وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد. እሺ፣ እና ባለፈው የጅብሪልን ሐዲስ ጀምረን ያለነው እንግዲህ ረሱልን ዓለይሂ ሰላቱ ወሰላም ስለ ኢስላም ንገረኝ አላቸው። ስለ ኢስላም ነገሩት። ያንን ጨርሰናል። አምስቱንም የኢስላም አርካኖች ነገሩት። ሁሉንም በዝርዝር ባይሆንም በተወሰነ መልኩ ጨርሰናል አይደል? ወቱእቲ ዘካተ ወተሱመ ረመዳን አለ። እሺ፣ ወተሱመ ረመዳን፣ ረመዳንን ልትጾም ነው አሉት። ከዛም ዘካን ልትሰጥ ካሉት በኋላ ረመዳንን ልትጾም ነው። እዚህ ላይ ማሳሰብ የምወደው የዘካን ጉዳይ አልጨረስነውም፣ ግን ዘካ ሊወጅብብን የሚችል ወንድሞች ወይም እህቶች ልንኖር እንችላለን። ስለዚህ የዘካን ጉዳይ በዝርዝር ማወቅና መጠየቅ እንዳለብን ባለፈውም ተነጋግረናል። እንደገና ስናወጣም መሳሳት የለብንም። አወጣጡን በትክክል መሆን መቻል አለበት። አንድ አይነት ሳይሆን የተለያየ ንብረት ሊኖረን ይችላል። ብርና ወርቅ ለምሳሌ፣ ወይም ደግሞ ገንዘብና የሸቀጥ ዕቃ፣ ወይም ደግሞ ብርና ከብት፣ ብርና አዝዕርት፣ እነኚህ ተቀላቅለው እንዴት ነው አብረው ኒሳብ ይሞሉና ተደምረው ነው የሚወጣባቸው ወይስ ለየብቻቸው ነው? መጀመሪያ የያዝነው ብር አለ ዋናችን፣ ከዛ የምናተርፈው ገንዘብ አለ። የምናተርፈው ገንዘብ አመት ባይሞላውስ የመጀመሪያው ገንዘባችን አመት ከሞላው ወዴት ነው የሚገናኘው? አመት እንደሞላው ነው የሚቆጠረው። እነዚህ በደንብ ማወቅና ተግባራዊ ማድረግ ይኖርብናል ነው። ለማንኛውም ያ የፊቅህ ጉዳይ ስለሆነ እዚህ ላይ ብዙ ማብራራት አያስፈልገውም ብሏል ኢብኑ ተይሚንም፣ እኔም እንደዛው ነው የምለው። ወተሱመ ረመዳን፣ ረመዳንን ልትጾም ነው ማለት ቢአን ቱምሲከ ዐኒል ሙፍጢራቲ፣ ረመዳንን ልትጾም ነው ማለት አሉ ልትቆጠብ ነው፣ ኢምሳክ ልታረግ ነው፣ ልትቆጠብ ነው። ረመዳን ጾም በራሱ ማለት ኢምሳክ ማለት ነው፣ መቆጠብ ማለት ነው። ቃሉ እንግዲህ መቆጠብ ነው። ረመዳን ላይ ልብ በሉ፣ ወይም ስንጾም የመጀመሪያው የጾም ዓላማ ኢምሳክ ነው፣ መቆጠብ ማለት ነው። መቆጠብ ማለት መከልከል፣ አስሉ መከልከል ነው። አስሉ መልካም ስራ ማብዛት አይደለም፣ ወይም አስሉ መልካም ስራ መስራት አይደለም። መልካም ስራ መስራት ተጨማሪ ሌላ ነገር ነው። የረመዳን ዋነኛ ዓላማ የሚያስተምረን መጀመሪያ ምንድነው? ከመስራትም የበለጠ መቆጠብን ነው የሚያስተምረን። ለዛ ነው ኢምሳክ ይባላል። ልብ በሉ፣ ከረመዳን ትክክለኛ ግቡን የረመዳንን ወይም የጾምን ግብ ያወቀ ሰው ከረመዳን ይጠቀማል። ምናልባት ኸይር ስራ ልናበዛ እንችላለን። አሁን ይሄ ሁለተኛ ዓላማው ወይም ደግሞ ተጨማሪ ዓላማው ነው ብለናል። የመጀመሪያው የረመዳን ዓላማ መቆጠብ ነው። ከምን መቆጠብ ካለብን ነገር ሁሉ ማለት ነው። በተቻለን መጠን ከሁሉም የበለጠ ረመዳን የሚመጣው ይሄን ሊያስተምረን ነው። መቆጠብን ማለት ነው። ምላስን መቆጠብ መቆጠብ ነው። የሚበላ ነገር እንኳን ሐላል የሆነ ነገር እንኳን ያኔ ይከለከላል። ማለትም መቆጠብን እንድንለምድ ማለት ነው። ሐላል የሆነ ነገር መብላት፣ መጠጣት፣ ጅማ የመሳሰሉት ይከለከላሉ። ለምን? መቆጠብን እንድንለምድ ማለት ነው። ታዲያ ሐራም የሆነውማ ሚን ባቢል አውላ ነው መቆጠብ ያለብን። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም መን ለም የደዕ ቀውለ ዙር ወልዐመለ ቢህ ያሉ፣ ንግግርን ከንቱ ንግግር እየተናገረ በከንቱ ንግግር መስራትን እስካልተወ ድረስ ለአላህ Subhanahu Wa Ta'ala ምግብም መጠጥም በመተዋችሁ ሀጃ የለውም አሉ። ምንም ደንታ የለውም። ስለዚህ መቆጠብን አልተማራችሁ፣ ምግብና መጠጥ ማተዋችሁ እኮ ዓላማ አለው ነው። ለዛ ኢምሳክ ይባላል። ጾም በራሱ መቆጠብ ነው። አይናችንን መቆጠብ፣ ጆሮአችንን መቆጠብ፣ እጃችንን መቆጠብ፣ ሌሎችም ነገሮችን አላህ ክልክል ያደረጋቸውን ነገሮች መቆጠብን መልመጃ መቆጠብን መለማመጃ ወር ነው በዋነኛነት ማለት። ለዛ ነው ምን ይባላል? ወል ኢምሳኩ አንቱም ቢአን ቱምሲከ ዐን ሙፍጢራቲ፣ ከሚያስፈጥሩ ነገሮች ልትቆጠብ ነው። ሚን ጥሉዕ الفجر፣ ፈጅር እስከወጣ ድረስ፣ ፈጅር እስከወጣ ድረስ፣ ጎህ እስከቀደደ ድረስ እውነተኛው ፈጅር ማለት ነው። አታኒ ሁለተኛው ፈጅር ሁለት አይነት ነው። ፈጅር አልአወል እና ፈጅር الثاني ተብሎ ማለት ነው። የመጀመሪያው ፈጅር ያው በአንድ በኩል የሚወጣ ነው። ሁለተኛው ፈጅር ሙሉ በሙሉ አድማሱን የሚሸፍን ጎህ ነው። ያኔ ነው ፈጅር ገባ የሚባለው። ሰላት አዛን ባይልም ያኔ ጾም ይጀምራል ማለት ነው። ኢላ ጉሩብ ሸምስ፣ ፀሐይ እስከምትጠልቅ ድረስ። ፀሐይ ስትጠልቅ አዛን ባይባልም ሰውየው ጾሙ አብቅቶለታል። ኢፍጣር ይነይታል። ምግብ እንኳን የሚበላው ባያገኝ አሁን ጾመኛ አይደለሁም የሚለውን ውስጡ ያስቀምጣል። በቃ የሚበላ የሚያፈጥርበት እስኪያገኝ ድረስ ጾመኛ አይሆንም። ያኔ ቀድሞ ማፍጠሩ ማለት በቃ አላህ እዚህ ቦታ ላይ ነው አቁም ያለኝ ብሎ ማቆሙ በላጭ ነው። ቆይ ቀስ ብዬ እበላለሁ ከማለቱ ማለት ነው። ለምን መጀመሪያ አቁም ሲባል፣ መጀመሪያ አትብላ ሲባል አቁሟል፣ ጀምር ሲባል ይበላል። ይህ የአላህን ትእዛዝ መፈጸም ስለሆነ ረሱል عليه الصلاة والسلام ለዛ ነው لا يزال الناس في خير ما عجلوا الفطر አሉ። የሰው ልጆች ኸይር ላይ ከመሆን አይወገዱም ለማፍጠር እስከቸኮሉ ድረስ አሉ። ቶሎ እስካፈጠሩ ድረስ። ለምን አላህ Subhanahu Wa Ta'ala ነበር የከለከላቸው፣ ብሉም ሲላቸው ለመብላት የአላህን ትእዛዝ ነው የተቀበሉት ማለት ነው። غروب الشمس تعبدا لله تعالى ለአላህ አላህን ለማምለክ በሚል ንያ። ልብ በሉ፣ የጾም ሸንት መስፈርቱ ይሄ ነው። የጾም ማብራሪያው ማለት ነው። ምንድነው? والإمساك عن المفطرات እሱ መቆጠብ ነው ከሚያስፈጥሩ ነገሮች من طلوع الفجر إلى غروب الشمس አይደል بنية التعبد لله አላህን ለማምለክ በሚል ንያ ማለት ነው። ይሄ ነው። ስለዚህ والمفطرات أيضا የሚያስፈጥሩ ነገሮች ምንድናቸው ካላችሁ معروفة ይታወቃሉ። መቼም የሚያስፈጥር ነገር የማያውቅ የለም። ካለም ኢንሻአላህ ወቅቱ ሲደርስ እናያለን። لا حاجة إلى ذكرها እዚህ ቦታ ላይ አንጠቅሳቸውም። የሚያስፈጥሩ ነገሮች በዋነኝነት የሚበላና የሚጠጣ ነገር ነው በዋነኝነት። ከዛም አልፎ ተርፎ ሙፍጢራት የሚባሉ ግንኙነት ማድረግ እነዚህ የሚያስፈጥሩ ናቸው። የሚያስፈጥሩ የሚመስሉ የማያስፈጥሩ ነገሮች አሉ። ደም መስጠት አያስፈጥርም። ደም መፍሰስ አያስፈጥርም። ሊያስፈጥር የሚችልበት ደረጃ ግን አለው። በጣም ደም ፈሶ ሰውየው ራሱን የሚስት ከሆነ ያኔ ሰውየው አቅም የለውም ተብሎ ጾሙን እንዲፈታ ይደረጋል እንጂ ሰውየው ለሕክምና ደም ቢሰጥ የመሳሰሉት ብቻ ማንኛውም አይነት መርፌ መወጋት አያስፈጥርም። የምግብ መርፌ እስካልሆነ ድረስ የሚያስፈጥሩ ነገሮች ይታወቃሉ። ለሰውነት የሚወሰዱ ወይም ደግሞ የሚገቡ ነገሮች በተለይ ምግብን የሚተኩ ከሆኑ ያስፈጥራሉ። እነኚህን መቆጠብ ነው ሙፍጢራት ማለት ነው። ولكن ነገር ግን ننبه على شيء مهم فيها አሉ። ማፍጠር የሚባለው ጉዳይ ላይ ሊያስፈጥሩ የሚችሉ በሚለው ጉዳይ ላይ አሳሳቢ ነገሮችን ግን ልጠቅስ እወዳለሁ አሉ ኢብኑ ተይሚያ። ለምን أن المفطرات የሚያስፈጥሩ ነገሮች ራሳቸው ቅድም ያልናቸው የሚበላ የሚጠጣ የሚባሉ ነገሮች لا تفطر الصائم ጾመኛን አታስፈጥሩም። ጅማዕም ቢሆን አታስፈጽመውም፣ ጾመኛን አፍጥሯል አታስብልም إلا بثلاثة شروط ሶስት መስፈርቶች ሲሟሉ እንጂ ሶስቱ ካልተሟሉ ሰውየው አፈጠረ አይባልም። የሚያስፈጥሩ ነገሮችን ቢጠቀም ጾሙ እንዳለ አንደኛ أن يكون عالما ሊያቅ ይገባዋል፣ ማወቅ አለበት አይደል? ባላወቀው ነገር ወይም ደግሞ ስለማያውቀው ነገር ያፈጠረ ባልመሰለውና ትዝ ባላለው ነገር አይጠየቅም። አውቆ መሆን አለበት ማለት ነው። የሚያውቅ መሆን አለበት ማለት ይሄ ምግብ መብላት ጾምን አያስፈጥርም የሚል አቋም ያለው ሰው ሊኖር ይችላል። አይደል? በቃ ምግብ መብላት አያስፈጥርም፣ አያውቅም፣ ጾም የሚያጠፋ አልመሰለውም። እሱ ላያስፈጥረው ይችላል ጾሙ። ዒልም ሸርጥ ስለሆነ ማለት ነው። العلم قبل القول والعمل። ሁለተኛው أن يكون ذاكرا። በነገራችን ላይ ይሄ ሰውየው አለማፍጠሩ ብቻ ሳይሆን ጾሙም ትክክል ላይሆን ይችላል ባለማወቁ ሳያቅ የሚጾመው ጾም ማለት ነው። እውቀት ቅድሚያ ነው ስላለን። ሁለተኛው أن يكون ذاكرا ሊያስታውስ ይገባዋል። ያደረገውን ነገር ረስቶት ከሆነ አያጠፋም ማለት ነው። ሶስተኛው أن يكون مريدا ፈልጎ መሆን አለበት። መሪደን አይደለም ሙሪደን ፈልጎ መሆን አለበት። ተገዶ ከሆነ አያፈጥርም። ተገዶ ብላ ተብሎ ሰው አስገድዶ ቢያበላው ወይም ደግሞ አንዲት ሴት ተገዳ ብትደፈር ጾሟን አታጠፋም። ፈልጋ ስላልሆነ ማለት ነው፣ በጉልበት ነው። የመሳሰሉት ሶስት። ለዛ ነው فضد العالم جاهل ነው። የአዋቂ ተቃራኒው ጃሂል ነው አይደል? ስለዚህ ጃሂል አሉ فلو أكل الصائم ለምሳሌ አንድ ሰው ቢበላ ጾመኛ يظن ተጠራጥሮ ማለት ነው أن الليل باق ሌሊቱ ገና ነው፣ አረ ገና አልነጋም ብሎ ድብን እያደረገ ቢበላ ነግቷል፣ ግን ቢበላ ثم تبين ከዛም ቢብራራለት أنه قد طلع الصبح ለካ ሌሊቱ ነግቷል፣ እሱ ግን አላወቀም፣ ገና ያልነጋ መስሎት እየበላ ነው ዘና ብሎ ነግቷል። ይሄንን ቢያውቅ አሉ وهو يأكل እየበላ ነግቷል። فحكمه የዚህ ሰውየው فحكم الصوم أنه صحيح የዚህ አይነቱ ሰው ጾም ትክክል ነው፣ ሰውየው ስላላወቀ ማለት ነው። ይሄንን ነው አንደኛው ልናሳስብ የሚወደው።
ولو أكل ቢበላ፣ ለምሳሌ ሰውየው ሊያፈጥር ጾሞ ውሏል፣ ሊያፈጥር ነው። ምን ብሎ? يظن غروب الشمس ፀሐይ ገብታለች ብሎ ተጠራጠረ ወይም አሰበና ፀሐይ እንደገባች ነው፣ ጨልሟል፣ በላ። ثم تبين ከዛም ተብራራለት፣ ፀሐይ ወጣለች ብሎ በልቷል፣ ጨልሟል። ትንሽ ወጣ ሲል ወይም የሆነ ከፍ ያለ ቦታ ፀሐይ ገና አለች፣ አልወጣችም። ثم تبين أنها لم تغرب ይሄ ሰውዬው ታወቀው አሁንም አልገባችም ለካ። فالصوم صحيح የዚህ ሰውዬው ጾም ትክክል ነው። ምክንያቱም አላወቀም። ካላወቀ ነው፣ ሆን ብሎ ካደረገ መቼም አላህ ያውቅበታል። ودليل ذلك የዚህ መረጃው ما رواه البخاري عن أسماء بنت أبي بكر ከአስማ ቢንት አቡበከር የተገኘው የአቡበከር ልጅ رضي الله عنها قالت እንዲህ አለች፣ أفطرنا في يوم غيم على عهد النبي صلى الله عليه وسلم አንድ ቀን አፈጠርን፣ ደመና በነበረ ዕለት አፈጠርን አንድ ቀን ትላለች። ደመና ነበር፣ በጣም ሽፍን ያለ ድብን ያለ ደመና ነበር። የሰዓቱ የደረሰ መሰለንና አፈጠርን አለች። ثم طلعت الشمس ከዛም ፀሐይ ብቅ አለች። ካፈጠሩ በኋላ እንደገና ፀሐይ ወጣች። ደመና ነበር የሸፈናት። ولم يأمرهم بالقضاء ረሱል عليه الصلاة والسلام ሰሃቦቻቸውን አላዘዙም፣ ቀዳ አውጡ የዛሬውን ቀን አላሉ። ምክንያቱም አልፏል፣ በልተዋል። فلو كان القضاء واجبا ቀዳ ዋጅብ ቢሆን ኖሮ لكان يبينه النبي صلى الله عليه وسلم ረሱል ይሄን ያብራሩት ነበር። ولينقل إلينا ولينقل إلينا ولنقل إلينا ወደኛም ይደርስ ነበረ ማለት ነው። لأنه ምክንያቱም إذا كان واجبا ዋጅብ ቢሆን ኖሮ لكان القضاء من شريعة الله ይሄንን ቀዳ ማድረግ እንደገና ማካካስ የአላህ ሸሪዓ ይሆን ነበር ማለት ነው። ولا بد أن تنقل ይሄ ደግሞ ወደኛ አልመጣልንም እስካሁን ማለት ነው። وهو داخل في عموم قوله ይሄ ደግሞ አላህ ያለው ንግግር ውስጥ በጥቅሉ ይገባል። ምን ብሏል አላህ Subhanahu Wa Ta'ala? ربنا لا تؤاخذنا إن نسينا أو أخطأنا የሚል የሙእሚኖች ዱዓ አለ። ጌታችን ሆይ እንዳትይዘን እንዳትቀጣን ብለዋል ሙእሚኖች። በምን? إن نسينا ከረሳን አትቅጣን ጌታችን ሆይ፣ أو أخطأنا ወይም ከተሳሳትን። ስለዚህ የረሳነውና የተሳሳትነውን አላህ Subhanahu Wa Ta'ala ምን ብሏል? አዎ ተቀብያቸዋለሁ፣ አዎ ተቀብያቸዋለሁ ብሏል። ረሱልም عليه الصلاة والسلام በሐዲሳቸው ተናግረዋል። አላህ ከዚህ ኡማ ሶስት ነገሮችን ይቅር ብሏል። እነሱ ምንድናቸው? النسيان والخطأ وما استكرهوا عليه ረስተው ያደረጉት ነገር አይጠየቁም። የተሳሳቱበት ነገር በስተት ማለት ነው። ይሄ መስሏቸው የሆነ ነገር ቢያደርጉ ይሄ አይጠየቁም ማለት ነው። የተገደዱበትም ነገር እንደዚሁ አይጠየቁም ነው። وليس عليكم جناح ይላል አላህ Subhanahu Wa Ta'ala በእናንተ ላይ ወንጀል የለባችሁም فيما أخطأتم به በተሳሳታችሁበት ጉዳይ ወንጀል የለባችሁም ብሏል። ስህተት ማለት ምን ማለት ነው? ባጠፋችሁ ጥፋት ማለት እንዳይመስላችሁ። ስህተት ማለት አንድ ሰው ያደረገ መስሎት አለማድረግ ወይም ያላደረገ መስሎት ማድረግ ማለት ነው። ስህተት አንደኛውን አስቦ ተቃራኒውን ማድረግ ማለት ነው። ግልጽ ነው አይደል? አሁን ተሳሳተ የሚባለው የነጋ መስሎት ምንድነው የፀሐይ የገባች መስሎት አፈጠረ። ይሄ ነው ስህተት እንጂ ወንጀሉን እዚህ ውስጥ እንዳታስገቡ። በተሳሳታችሁበት ነገር ችግር የለባችሁም። ወላኪን ማ ተዓመደት ቁሉቡኩም ነገር ግን ልባችሁ ሆን ብሎ የተሳሳተበት ግን ሆን ብላችሁ የተከለከለን ነገር የተዳፈራችሁበት ግን ያስጠይቃችኋል አለ። ወለው አከለ غير مريد للأكل ሌላው ደግሞ አንድ ሰው መብላት ሳይፈልግ ቢበላ أو شرب غير مريد للشرب መጠጣት ያልፈለገን ለምሳሌ ሰው መጠጣት አልፈለገም ቢጠጣ ለምሳሌ بأن كان مكروها ተገዶ ቢበላ ወይም ቢጠጣ فصيامه صحيح የዚህ ሰውዬ ጾም ትክክል ነው። የሚገርመው ምግብ ድብና አድርጎ በልቷል፣ ግን ጾመኛ ነው። ምክንያቱም አላህ የሚፈልገው የእኛን መራብ አይደለም። አላህ የሚፈልገው የእኛን መታዘዝ ነው። ከአቅማችን በላይ ከሆነ አበቃ እንጂ እኛ ስንራብ የሚያገኘው ነገር የለም አላህ በቃ ለዛ ነው ለዓለኩም ተተቁን ነው። አላህን ታዛዥ መሆናችሁ እንዲታወቅ ነው ጾም የተደነገገው። ወሚን ذلك ለዚህም ከዚህም ውስጥ የሚገባ ነው አን ዩክሪሃ الرجل ሊያስገድዳት ነው አንድ ሰው ዘውጀተሁ ሚስቱን ያስገድዳታል። ፈዩጃሚዕሃ ግንኙነት ያረጋታል። ወህየ ሳኢመቱን እሷ ጾመኛ ሆና ረመዳን ከሆነ ሱና ጾም ከሆነ እሱ ቤት እያለ የምትጾመው አስፈቅደው ነው። ሱና ጾም ከሆነ ተርፍ ጾም ከሆነ ረሱል عليه الصلاة والسلام ተናግረዋል። ይሄንን ምንም ያው ምንም አይለኝም አይባልም። ጾም ልጾም ነው እንዴት ነው ብላ ታስፈቅደዋለች። ጹሚ ይላታል።
ግልጽ ነው አይደል? ካልሆነ ደግሞ አይ ሊላት ይችላል። ስለዚህ ትታዘዘዋለች እሱን በዚህ ጉዳይ ላይ። ለማንኛውም ግን ግዴታ ጾም እየጾሙ ነው። እሱ አስገደዳት፣ እሱ አስገድዷት፣ እሷ ሳትፈልግ ይሄኔ የእሷ ጾም ትክክል ይሆናል። ፈለይሰ ዐለይሃ ሸይኡን በእሷ ላይ ምንም የለባትም። ላ ቀዳአ ወላ ከፋረተ፣ ድጋሚም ጾሚ አትባልም፣ ጾመኛ ነች። ወላ ከፋረተ ከፋራ ማውጪ አትባልም፣ እሱ እንደሚያወጣው። እሱ ግን ጉዱ ነው። 60 ቀን ለተከታታይ ይጾማል። አለበለዚያ 60 ምስኪኖችን ያበላል መጀመሪያ፣ ካልሆነ 60 ቀን ለተከታታይ በመሃል ቢያቋርጥ እንደገና ይደግማል። ተከታታይ ነው 60 ቀን። ያንን 60 ቀን ቢያቋርጠው መሃል ላይ የሆነ ነገር ተፈጥሮ ማለት ነው እንደገና ይጀምራል። ሙተታቢዕ የሆኑ ሁለት ወሮችን ይጾማል ማለት የጨረቃ ወሮችን። ስለዚህ የእሷ ግን ግዴታ የለባትም ተገዳ ስለሆነ። هذه مهمات እቺ በጣም አሳሳቢ ነች። ለምን? لأن كثيرا من الفقهاء ምክንያቱም ብዙ ፉቃሃዎች يقولون እንዲህ ይላሉ፣ إن الإنسان إذا أكل جاهلا ሰው ሳያቅ ከበላ ይላሉ፣ بالوقت ወቅቱን ሳያቅ ከበላ سواء من أول النهار መጀመሪያ ጠዋትም ላይ ይሁን أو آخره ከሰዓትም ይሁን وجب عليه القضاء እሱ ቀዳ ማውጣት አለበት ይላሉ። إذا تبين أنه قد أكل في النهار በቀን እንደበላ ካወቀ ረስቶ እኮ ነው ቢበላም ማውጣት አለበት የሚሉ አሉ። ግን ይሄ ትክክል አይደለም እያሉ ነው። ይሄ ትክክል አይደለም። ولكن يقال ነገር ግን እንላቸዋለን إن الذي شرع الصوم لعباده ያ ለባሮቹ ጾምን የደነገገው አምላክ አላህ هو الذي رفع عنهم الحرج እሱ ራሱ ነው ጭንቀትን የገላገላቸው አላጨናነቃቸውም። ስለዚህ እናንተ ለምን ታጨናነቃላችሁ ነው። ሰውየው ተሳስቶ በልቶ ካወቀ ድጋሚ ጾም ተብሎ አይገደድም። بهذه الأعذار በእነዚህ ዑዝሮች ማለት ነው። አሁን በጠቀስናቸው ዑዝሮች ለምሳሌ አንድ ሰው ከሚስቱ ጋር ግንኙነት ቢያደርግ በልቶ ጠጥቶ ከዛም ሀጃውን ጨርሶ ከቆየ በኋላ አወቀ ጾመኛ እንደነበር። ጠግቧል እኮ ጥግብ ብሎ ምሳ ቁርስ አይደለም ቁርስም በላ ምሳም በላ አላወቀም ጾመኛ እንደሆነ ማለት ነው። ይሄን ሁሉ ሀጃ ሲፈጽም ጾመኛ እንደሆነ ረስቶታል፣ እየበላ ነው። መጨረሻ ላይ ለካ መጀመሪያ ጾሞ ነው የዋለው። ይሄን ሁሉ በልቶ አሁንም ጾመኛ ነው። ይዞ ጾመኛ ነው። ልክ የአፍጠር ሰዓት ሲደርስ ያፈጥራል። ለምን? አላህ Subhanahu Wa Ta'ala ነው ያበላው፣ አላህ ነው ያጠጣው። ስለዚህ ያደረገውንም ነገር አይጠየቅም ማለት ወለው ይሄንን ቢፈጽም ማለት ነው። ለምን አላወቀማ? ያላወቀ ሰው የሚሰራው ስራ ጥፋት አይሆንም ወይም አጥፍቶ ሱናም ጾም ቢሆን ይሄ ተመሳሳይ ነው። ስለዚህ አላህ ራሱ ነው ይሄንን ሐረጅ ጭንቅ ያነሳው፣ አላህ ነው የሚያበላው። ጾመኛም ነው በልቶ ሙሏል ማለት ነው። ይሄንን አስቦ ያደረገ መቼም አፍጥሯል ታውቃላችሁ። አላህን የረዘቀኝ ለማለት ብሎ አውቆ የሚሳሳት አለ እንዴ? አይደለም። አላህ Subhanahu Wa Ta'ala የፈቀደው አላህ የረዘቀው ነው። የአላህ ርዝቅ ምን ታደርገዋለህ? አላህ የረዘቀን ነው እንዳለው ማለት ነው። አንድ ሸኽ ይሄንን ተጠየቀና እንደዛ አለ። እንደዚህ እንደዚህ ያደረኩኝ በልቼ ጾመኛ ሆኜ ነበረ ከሚስቴ ጋር ብዙ ነገር ከሆንኩ በኋላ አወቅኩታል። እንዴት ይሻለኛል? ይሄማ የአላህ ሪዝቅ ነው፣ እኛም ባገኘ ነው አለ። የአላህ ሪዝቅ ነው። አላህ Subhanahu Wa Ta'ala የረዘቀህ ነው። እንዴት እንደዚህ አይነትም ማለት ነው። አላህ በፈለገው መልኩ ይረዝቅሃል፣ ሐላል በሆነ መልኩ ማለት ነው። የአላህ ሪዝቅ ነው። የአላህ ሪዝቅ ነው። አላህ Subhanahu Wa Ta'ala ሐራም አላረገብህም። ስለዚህ هذا هو ሊታወቅ የሚገባው ጉዳይ ነው ማለት ነው። ወተሐጀ البيت እሺ ሐጅ ልታረግ ወይም በይተል ሐራምን ልትጎበኝ ሳይሆን ሐጅ ልታረግ የሚለውን ተናገሩ። እሱ ነው የሚሻለው። ወተሐጀ البيت ሐጅ ልታረግ አይ ተቅሱደሁ ማለት ልታስበው ማለት ነው። ቤቱን ሊአዳኢ المناسك የሐጅ ስነ ስርዓቶችን ለመፈጸም መናሲክ ማለት የሐጅ ስነ ስርዓቶች ናቸው። في وقت مخصوص በታወቀ ጊዜ ማለት ነው። ረመዳንም እንደዚሁ በጊዜ የተገደበ ነው። ይሄም በጊዜ የተገደበ ነው። ሐጅ ማለት ነው። ጾም በጊዜ የተገደበ ነው። አላህ ዘጠነኛውን ወር ነው እንድንጾም የደነገገው። ኩቲበ ዐለይኩም ሲያም ያለው ዘጠነኛውን ወር ነው። ሸህሩ ረመዳን الذي أنزل فيه القرآن ያ ቁርአን የወረደበትን ወር ማለት ነው። አሁን ያለነው ረጀብ ላይ ነው። አንድ ወር ይቀረናል መሀል ላይ፣ ከዛ በኋላ ረመዳን ነው ኢንሻአላህ ተዓላ። እሺ ስለዚህ ከዚህ በኋላ ሐጅ ልታረጉ አለ። ማለት ከረመዳንን ከጨረስን በኋላ እንደገና የሐጅ ወራት ደግሞ አሉ። ምን መናሲክን አስበህ ማለት ነው። لأداء المناسك የሐጅ ስነ ስርዓቶችን ለመፈጸም ብለህ في وقت مخصوص በታወቀ ጊዜ የሐጅ ወራት የሐጅ ጊዜያት ውስጥ በዛች በታወቁ ቀናት ውስጥ تعبدا لله تعالى አላህን ለማምለክ በሚል ማለት ነው። እዚህ ላይ የምንጠየቁ وهل يدخل في ذلك العمرة أو لا፣ አሁን وتحج البيت የሚለው ውስጥ ዑምራ ይገባል ወይስ አይገባም፣ ግዴታ ነው ወይስ አይደለም የሚለው ዑለሞች የተለያየ ነገር ብለዋል። فيه خلاف بين العلماء በዑለሞች መካከል ብዙ ንግግር አለ። فمنهم من قال إن العمرة داخلة ዑምራም እዚህ ውስጥ ትገባለች። لقول النبي صلى الله عليه وسلم العمرة حج أصغر ብለዋል። ዑምራ ትንሹ ሐጅ ነው ብለዋል። ስለዚህ ዑምራም እዚህ ውስጥ ይገባል ይላሉ። لأنه ورد رواية في نفس الحديث فيها ذكر العمرة ዑምራ ራሱ ተጠቅሷል ማለት ነው። والصحيح أن العمرة دون الحج ሐጅ አይደለም ዑምራ ማለት፣ ዑምራ ማለት ሐጅ አይደለም ማለትም ከእስልምና አርካኖች መካከል አንዱ አይደለችም ዑምራ። ነገር ግን لكنها واجبة ዑምራ ዋጅብ ነች፣ የግዴታ ነች። يأثم الإنسان ኢንሳኑ አንድ ሰው ወንጀል ይሰራል፣ ጥፋተኛ ነው። بتركها እሷን ከተወ ጥፋተኛ ነው። መቼ? إذا تمت شروط الوجوب ግዴታ መሆኑ ከተሟላበት ማለት ነው። ምንድነው መስፈርቱ የሚለው ካየን ባጭሩ إن استطعت إليه سبيلا ነው አይደል ያሉት። ሐጅ አለብህ ወደዛ የምትሄድበትን መንገድ ከቻልክ አሉ። እንግዲህ ልብ በሉ፣ መንገዱን የቻለ ሰው ሐጅ ወጅቦበታል ማለት ነው። አሁን ልብ በሉ፣ መንገዱን ከቻልክ ነው እንጂ ሌላ እኛ እንደምናስባቸው አንዳንዴ መሟላት ያለባቸው ነገሮችን አሟልቼ አይደለም። ያንን ከቻልክ ወጅቦብሃል፣ ካልፈጸምክ ወንጀለኛ ነህ ማለት ነው። ከ أركان الإسلام አንድ አርካን አጥፍተሃል። ከ أركان الإسلام ልክ ጾም ሌላ ነገር እንደ ሰላት እንዳለ ሁሉ ሐጅን የተወሰው እየቻለ ከአንድ ከአርካን እዛ ነው። لا معنى لبيت بلا أركان አርካን የሌለው መቆሚያው የተበላሸ ቤት ችግር አለበት በጣም ማዕዘናቶቹ መሃል አንዱ የተንጋደደ ቤት ችግር አለበት። ስለዚህ ሐጅ የወጀበበት ሰው አላህ Subhanahu Wa Ta'ala ሊለምነው ይገባል እንዲገጥመው ማለት ነው። ከዛ በተረፈ ግን ወንጀለኛ ነው። مأخوذ من قوله تعالى አላህ እንዳለው ነው። ከዚህ ነው የተያዘው። ولله على الناس حج البيت من استطاع إليه سبيلا ለአላህ ግዴታ ነው ማለት ነው። ولله على الناس على ማለት ግዴታ መሆኑን ያሳያል። በሰዎች ላይ ለአላህ ሐጅ አለው ወደ ቤተል ሐራም من استطاع إليه سبيلا ለቻለ ሰው ይላል። ስለዚህ ነው አንድ ሰው ሊል ይችላል هذا الشرط ይሄ መስፈርት ይላል አይደል? قد يقول قائل አንድ ሰው ሊል ይችላል አሉ እዛው ይሄ መስፈርት ግን ከቻለ የሚለው في جميع العبادات በሁሉም ኢባዳቶች ነው። لقول الله تعالى አላህ Subhanahu Wa Ta'ala እንዲህ ስላለ فاتقوا الله ما استطعتم አላህ የቻላችሁትን ያህል ፍሩኝ ነው ያለው አይደል? ሰላትም የቻልነውን ያህል ነው የምንሰግደው አይደል? ዘካም እንደዛው ነው፣ በአቅም ነው። እንዴት ነው ለሐጅ ብቻ የቻልከውን ያክል ወይም ስትችል ያሉት ለምንድን ነው? فلماذا خص الحج ለምን ሐጅ ብቻ ተባለ ከተባለ እንላለን خص الحج ሐጅ ተነጥሏል። لأن الغالب ምክንያቱም በአብዛኛው فيه በሐጅ ጉዳይ ላይ በአብዛኛው المشقة መሸቃ አለው፣ ችግር አለው፣ والتعب ውጣ ውረድ አለው። ሐጅ በመሰረቱ ሐጅ ቀላል እንዳይመስልህ። ሐጅ ገንዘብ ብቻ ሳይሆን ጉልበትም ይፈልጋል። ውጣ ውረድ አለው። መቼም የሄዱ ሰዎች የበለጠ ይነግሩናል። وعدم القدرة አለመቻል አለ ብዙ ጊዜ ሐጅ ላይ አቅም ያንሳል ማለት ነው። فلذلك ለዛም ነው نص عليه በሱ ላይ ብቻ የተነገረው ማለት ነው። وإلا አለበለዚያማ فجميع العبادات ሁሉም ኢባዳ لا بد فيها من الاستطاعة መቻል የግድ ነው ሁሉም ላይ። ግን ለሐጅ ብቻ የተነገረበት ከቻልክ ተባለ። ሊቻል ላይቻል የሚችልበት ብዙ በር ስላለ ነው። እንዴት ከተባለ ሰውየው ለምሳሌ ሐጅ ለማድረግ ሄዶ እስከሚመለስ ድረስ መሄጃውንም መምጫውንም እዛ ከሄደ በኋላም የሚቆይበትን መያዝ አለበት። አንድ ሄዶ እስከሚመለስ ድረስ መሄጃውንም መምጫውንም እዛም ሄዶ የሚቆይበትን መያዝ አለበት። አንድ ሁለተኛ እሱ ሄዶ እስከሚመለስ ድረስ እሱ ኃላፊነት ያለበት እሱ የሚያስተዳድራቸው የሆኑ ሰዎች ከዚህ በፊት የሚያገኙትን ነገር ማግኘት አለባቸው። ልብ በሉ። ከዚህ በፊት የሚያገኙትን የተለመደውን ነገር ማግኘት አለባቸው። ከዛ ውጪ ትርፍ ነገር እንፈልጋለን፣ ይሄን ካላሟላልን ካሉ አይ እነሱ ፍላጎታቸውን አላሟላሁም እነሱን ካላስደሰትክ ተብሏል አይባልም። ከዚህ በፊት የሚያገኙትን መሰረታዊ ነገር ማጣት የለባቸውም፣ መቸገር የለባቸውም፣ ሌላ ሰው እጅ ማየት የለባቸውም። ሁለት ከዛም በሚሄድበትና በሚመጣበት ሁኔታ ላይ መንገዱ ሰላም መሆን አለበት። አምን ምክንያቱም አምባገነኖች ካሉ፣ ሽፍታዎች ካሉ፣ ሌላ አደጋ ላይ ሊጥሉት የሚችሉ ነገሮች ካሉ እነዚህ ሁሉ ቢሟሉ ላይችል ይችላል፣ ላይሄድ ይችላል ማለት ነው። ከዛ ሴት ከሆነች መህረም ያስፈልጋታል። አብሯት ሊሄድ የሚችል ዘመድ ማለት ነው። ማለት ወንድ የሆነ አብሯት ሊሄድ የሚችል ባል፣ ወንድም፣ አጎት የመሳሰሉ ልታገባቸው የማትችላቸው የሆኑ ያስፈልጓታል። አለበለዚያ ብታሟላም ይሄንን ሳታሟላ መሄድ አትችልም። ለሐጅ ይሄን ያክል መስፈርት ከሆነ ከሐጅ ውጭስ እስቲ ዝም ብለው እንደፈለጉ የሚሄዱ ሴቶች ማለት ነው። ለሐጅ መስፈርት ነው። አላህ እሱን ሳታሟሉ አትምጡ ብሏል። በቃ እሱን ካላሟላችሁ አትምጡ። ምክንያቱም ሙእሚን የሆነች ሴት ብላ ረሱል عليه الصلاة والسلام لا تسافر إلا ومعها ذي محرم፣ ከሷ ጋር መሕረም ሳይኖር፣ ከሷ ጋር የሆነ ወንድ ሳይኖር አትሳፈርም። ምንም ችግር የለብኝም እኔ ወይም አትበል። ሴት ልጅ ይህንን አላህ መብትሽ አድርጎታል። ስለዚህ ከቤተሰቦችሽ፣ ከወንድምሽ፣ ከባልሽ መብትሽን ጠይቂው። ልብስ ሲጎልብሽ፣ የሆነ ነገር ሲጎልብሽ እንደምትጠይቂው አላህ ይህን መብት አድርጎታል። ስለዚህ ውሰደኝ። እንዲህ አላህ ለእናንተ ተንከባካቢ ይሁኑላችሁ ሲባል እንክብካቤ አትፈልጉም? ተንከባካቢ አደረገላችሁ። እንክብካቤ አንፈልግም እንደፈለገን ጣሉን ማለት እኮ ነው። ስለዚህ ያለ መሕረም መሄድ አትችልም፣ ሐጅ ማድረግ እንኳን ብትችል ማለት ነው። ከዛ ውጪ ያው ሐጅ የወጀበበት ሰው መሄድ አለበት። ከዚህ ጋር አብሮ ሊያያዝ የሚገባው ነገር አሁን መሟላት ያለበት ለሌሎችም ዒባዳዎች ያለው እንደምታውቁት አልዕልም፣ ዒልም ያስፈልጋል፣ እውቀት። ሐጅ ከመሄዳችን በፊት እንዴት እንደሚደረግ መማር አለብን። አለበለዚያ ሳናስተካክል አበላሽተን እንመጣለን። ማግኘት ያለብንን አጅር ሳናገኝ እንመጣለን። ረሱል عليه الصلاة والسلام በትክክል ሐጅን ያረገ ሰው ማለት ነው رجع كيوم ولدته أمه ነው የሚመለሰው አሉ። ሐጅን በትክክል ያረገ ሰው ሳያበላሽ እናቱ እንደወለደችው ቀን ሙልጭ ብሎ ይመለሳል። እንደውም ትልልቅ ወንጀሎችም ጭምር ነው ያሉ ዑለሞች። እንደዚህ የሚያስምር ሌላ ነገር የለም። ዱንያ ላይ ሰውየው በሚሰራቸው ስራዎች ሰላት እስከ ሰላት ለምሳሌ የሚያስምራቸው ትንንሽ ወንጀሎችን ነው ተውበት እስካላደረግለት። ሐጅ ግን ይላሉ እናቱ እንደወለደችው ሆኖ ይመለሳል። ጥርት ብሎ ማለት ነው። ምን ካረገ ነው ግን አስተካክሎ ከሄደ ይሄን ማጣት የለበትም። ይህንን የሚመስል ትልቅ ቦታ ሄዶ ታጥቦ ጸድቶ የሚመጣበትን ቦታ በከንቱ አባክኖት መምጣት የለበትም። ስለዚህ እንዳያባክን ትርፋማ እንዲሆን እንዴት ትርፋማ እንደሚኮን አስቀድሞ ማጥናትና መማር አለበት። ጊዜ ወስዶ ሐጅ ያሰበ ሰው ገና አሁን ነው እንጂ እዛ ሐጅ ወቅት ወይም ውስጥ እዛ ከሄድኩ በኋላ አንድ ኪታብ ይዤ ሄጄ አነባለሁ ወይም እዛ እየሰማሁ አንዳንድ ነገር ተገብራል አይበቃህም። አሁንም ልክ ረመዳን ሲገባ እስቲ ረመዳን ላይ ምን ምን መስራት እንዳለብኝ ረመዳን ሲገባ ነው ማዳምጠው። ይሄማ ሰርገኛ መጣ ምናምን እንደሚባለው ነው። እንደዛ አይደለም። ወቅቱ ሲደርስ ሳይሆን ዝግጅት አስቀድሞ ነው። ወቅቱ ሲደርስማ የሸመታ ጊዜ ነው። ወቅቱ ሲደርስ የትርፍ ጊዜ ነው። ስለዚህ ሐጅ ለማድረግ ያሰበ ወይም ሐጅ ግዴታ እንደሆነበት ያወቀ ሰው አሁኑኑ ስለ ሐጅ እውቀቱን ማዳበር አለበት። እናትህ እንደወለደችህ፣ እናትሽ እንደወለደችሽ ሆኖ ለመመለስ ይሄን ማጣት የለብንም። ከዛም ሌላው መሟላት ያለበት ነገር ምንድነው? እስቲ የረሳሁት ንያ አይደል? ኢኽላስ ያስፈልጋል። ኢኽላስ ያስፈልጋል። በጣም ሙሂም ነው። ይሄ በጣም አሳሳቢ ነው። ሐጅ አድርገሃል እንድትባል አይደለም። ስትመጣ ሐጂ እንዲሉ አይደለም። መቼም አሁን ይሄን ለምን ሐጂ አላላችሁኝም? አዝነን ሐጅ እንዳረክ ይታወቅልኝ ማለት ነው። ለምን ሐጅ እንዳረኩኝ ለምን ትረሳላችሁ እንደማለት እኮ። እንዴ ሰላት ሰግዶ የመጣ ሰው ለምን ሰላት ሰጋጅ አትሉኝም ይላል እንዴ? እና ግዴታ ስለሆነብህ ነው የሰገድከው፣ ግዴታ ስለሆነብህ ነው የሄድከው። ስለዚህ በተቻለ መጠን ኢኽላሳችን ይስተካከል። በተቻለ መጠን ፉላን ሐጅ አረገ፣ እከሌ ሐጅ ይመላለሳል ወይም እከሌ ይሄንን ከፈለክበት ረሱል عليه الصلاة والسلام የነገሩህን አስታውስ። እነኛ መጀመሪያ እሳት ሶስቱ የሚቃጠልባቸው ሰዎች እኮ የሰሩት ስራና ትልቅነት ትልቅ ደረጃ ባደረሳቸው ነበር። ከዒልማቸው ጋር ከሙጃሂድነቱ ጋር በአላህ መንገድ ራሱን ሰውቶ ሰይፍ በአላህ መንገድ ተሰውቶ ሰደቃ ሁሌ ሰጪ ሆኖ ውሸታችሁን ነው እንዲህ እንድትባሉ ነበር የሰራችሁት ተብላችኋል ዱንያ ላይ ተብለው የመጀመሪያው እሳት በእነሱ ትነዳለች አሉ ረሱል عليه الصلاة والسلام። ልክ እንደዚያ ነው ሐጃጅ እንድትባል ነበር። ጣር የፈለከው ተብሎልሃል ሊባል ይችላል ሰው። ስለዚህ اعتناء በጣም ትኩረት ያስፈልጋል። ኢኽላስ ለማን ብዬ ነው ማረገው ሐጅ? በቃ ዋጅብ ስለሆነብኝ አላህ Subhanahu Wa Ta'ala ኢብራሂም የተጣራውን ጥሪ ምላሽ ለመስጠት لبيك እያልኩ አላህን Subhanahu Wa Ta'ala እያላኩኝ የሱን ብቻ ጌትነት የሚወሳበት ተውሂድ ከፍ የሚልበት ቦታ ነው ሐጅ። በነገራችን ተውሂድ ከፍ የሚልበት ሽርክ የሚሸማቀቅበት ቦታ ነው። ወለው በየሀገራቸው ቀብር ላይ ምን ላይ ምን ላይ የሚደፉ የሽርክ ማጥ ውስጥ ተጠቅልቀው የነበሩ ሰዎች ሁሉ እዛ ሄደው لبيك لا شريك لك ነው የሚሉት። لبيك لا شريك لك፣ በቃ ሁሉ ነገር ለአንተ ብቻ ነው፣ ተጋሪ የለህም ነው የሚሉት። እዛ አንዲትም የሽርክ ቃል أغثنا የሚባልበት አይደለም። خذنا خذ بيدي የሚልበት ቦታ የለም። እዛ ቦታ ላይ ሁሉም ለአላህ ብቻ አንድ አይነት ልብስ ለብሶ የአላህ ብቻ ባሪያ መሆኑን የሚያሳይበት ቦታ ነው። ባርነት ለአላህ ብቻ መሆኑን የሚታይበት ማለት ነው። አላህ Subhanahu Wa Ta'ala መላእክቶችን የሚያሳይበት ባሮችን እዩዋቸው የሚልበት ማለት ነው። የቂያማን መቀስቀስ የምናስታውስበት ነው መሰብሰባችንን ነጭ ልብስ ለብሰን ማለት ነው። አላህ እንዲወፍቀንም መለመን አለብን። አላህ እንዲገጥመን ማለት ነው። ይሄን የመሰለ አጅር የሚያስገኝ ረሱል عليه الصلاة والسلام ኢባዳ የፈጸሙባቸው ቦታዎች ላይ ኢባዳ ትፈጽማለህ። በቃ መናሲኮቹ ሁሉ خذوا عني مناسككم፣ እንዴት ሐጅ እንዳረኩኝ ከኔ ያዙ ነው ያሉት። የቆሙበት ቦታ ትቆማለህ፣ የሰገዱበት ቦታ ትሰግዳለህ፣ ያደሩበት ቦታ ታድራለህ፣ ሮጥ ያሉበት ቦታ ትሮጣለህ፣ ጧፍ ያረጉትን ጧፍ ታረጋለህ። የዚህ ኸልቅ አሽረፍ የሆኑት መልእክተኛ ያደረጉት ኢባዳ ኢባዳ አድርገህ ትመጣለህ። ከዛም ያው እንደቀደም እንዳልነው እናታችን እንደወለደችን ሆነን መመለስ ከዛ በኋላ ትልቅ ልቅና ነው። ይሄን ለማግኘት መነሸጥ አለብን። ይሄን ለማግኘት ስስት እንዳይዘን አቅሙ ያለው ሰው ካሁኔው ይለይት። ካሁኔው በቃ ሰምቻለሁ ኢንሻአላህ አደርጋለሁ ብለህ ነይት። ከዛ በኋላ ድንገት መንገድ ላይ ሳትደርስ ብትሞት እንኳን ኢነመል አዕማሉ ቢንያት፣ ወይም ሳትደርስ የሆነ ነገር ቢፈጠር ንብረት ላይ የሆነ ነገር ቢደርስ ኢነመል አዕማሉ ቢንያት። በተለይ ከጥሩ ገንዘባችሁ ከጠይቡ ኢነላህ ጠይቡን ላ የቅበሉ ሚነል አዕማሊ ወልአቅዋሊ ኢላ ጠይበሃ። አላህ ጥሩ ነው፣ ቆንጆ ነው፣ ቆንጆ ቆንጆ ነገር ነው የሚወደው። ስለዚህ ከንጹህ ገንዘብህ በትክክል ሐጅ ለማድረግ እናስብ። አሁን መጥፎ ገንዘብን ይዞ የሄደ ሰው አጠራጣሪ ነው ሐጁ ራሱ፣ አጠራጣሪ ነው ሐጁ ራሱ። ውሸትህን ነው ተብሎ ገና ከመጀመሪያው ሊመለስ ይችላል ይላሉ። لبيك اللهم لبيك ሲል የሚመልስበት ወይም ደግሞ የሆነ የተስፋ የሚያስቆርጥ መልስ የሚመልስበት መላኢካ አለ ይላሉ። ንጹህ ገንዘብ የሌለው ሰው። ሌሎች ደግሞ አይ መስፈርት አይደለም በገንዘቡ አመጣጥ ይጠየቃል እንጂ ሐጁ ትክክል ይሆናል ያሉም አሉ። والله أعلم። በተቻለ መጠን ግን ጠይብ ጠይብ ነገር አላህ ይወዳል። ያንን አድርገን በንጹህ ገንዘባችን ሐጅ ማድረግ አለብን። አላህ ይግጠመን ሁላችንም። እሺ። ከዛ በኋላ ይሄን ሲነግራቸው አምስቱን ጨረሰ። ረሱል عليه الصلاة والسلام أركان الإسلام الخمسة አስተማሩት፣ ነገሩት። ሰሃቦችም ይሄን ሰሙ። ዛሬም እኛ እንደሰማነው قال صدقت አላቸው። በቃ እውነትህን ነው አላቸው። ያው እውነትህን ነው ሲላቸው ዑመር ብን ኸጣብ ተገርመናል ብሏል። ጅብሪል عليه السلام ነው ይሄንን እውነትህን ነው ያላቸው። ስለዚህ ያስገረማቸው ነገር ግልጽ ነው። ከዛም قال فأخبرني عن الإيمان፣ ወደዛ ነው የሚሄደው። ስለ ኢማን ንገረኝ አላቸው። ስለ ኢማን ንገረኝ ብሎ ጅብሪልን ረሱልን عليه الصلاة والسلام ሲጠይቃቸው ረሱል ምን አሉ? الإيمان أن تؤمن بالله፣ ኢማን ማለት ማመን ነው። ኢማን ማለት ማወቅ አይደለም። ኢማን ማለት በቃ ትክክል ነው ብሎ መረዳት አይደለም። ኢማን ማለት እዚህ ኢብኑ ተይሚያ አስቀምጦታል። ጊዜ እንዳልፈጅ ብዬ ነው። ኢማን ማለት ለስራ የጋበዘህ ከሆነ ነው ኢማን ኢማን የሚባለው እንጂ ዝም ብሎ ኢስላም ሐቅ መሆኑን ማወቅ፣ አላህ አንድ አምላክ መሆኑን ማወቅ ወይም ረሱል عليه الصلاة والسلام ነብይ ናቸው ብሎ ማወቅ ብቻ ኢማን አይባልም። ኢማን ማለት ያወቅከው ነገር ለትዕዛዝ ከጋበዘህ ነው። ለምሳሌ ከአላህ ውጪ እውነተኛ አምላክ እንደሌለ ታውቃለህ። لا إله إلا الله የምትለዋን ቃል አውጣ ሲባል ያላወጣ ሰው ኢማን አለው አይባልም። ይሄ ቢሆን ኖሮ እና አቡ ጣሊብ ኢማን አላቸው ይባል ነበር። ያውቁ ነበራ። የሰው ይሉኝታ ተያዛቸው እና ኢማን ማለት መታዘዝን የሚያስፈርድ ማለት ነው። ኢማን ማለት ተነጋግረናል። ኢማን ምንድነው? ኢማን ማለት وهو قول وعمل واعتقاد አይደል? ኢማን ማለት ንግግርም ኢማን ነው፣ ስራም ኢማን ነው፣ ውስጣዊ አቋምም ኢማን ነው። አላህን በመታዘዝ የሚጨምር ነገር ነው። አላህን በማመፅ የሚቀንስ ነገር ነው። ከዛ ነው ኢማን ማለት ባለፈውም እንደተነጋገርነው وهو قول اللسان አይደል وعمل الأركان واعتقاد الجنان يزيد بطاعة الرحمن وينقص بطاعة الشيطان። እነዚህ አምስት ኑኖችን ይዛል ይላሉ ኢማን። قول باللسان وعمل بالأركان በምላስ የሚነገር ነው፣ በተግባር የሚተገበር ነው። واعتقاد بالجنان በውስጥ የሚታመቅ ነው አይደል? يزيد بطاعة الرحمن አላህን በመታዘዝ ይጨምራል። وينقص بطاعة الشيطان ሸይጣንን በመታዘዝ ይቀንሳል። ስለዚህ ይሄ ኢማን ይባላል። ይሄንን ኢማን አብራራልኝ ሲላቸው ረሱል عليه الصلاة والسلام أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره ብለው ዘጉ። ልታመን ነው በእነኚህ ስድስት ነገሮች። أركان الإيمان الستة ደግሞ እናያለን በአላህ ፍቃድ ፈጠን ፈጠን ብለን። أن تؤمن بالله አሉት፣ በአላህ ልታመን አሉት። الإيمان بالله يتضمن أربعة أشياء አሉ። በአላህ ማመን የሚለው የ أركان الإيمان የስድስቱ أركان الإيمان የመጀመሪያ ልብ በሉ አራት ነገሮችን ይዛል አሉ። በአላህ ስታምን አራት ነገር ታምናለህ ማለት ነው። አንደኛ الإيمان بوجوده سبحانه وتعالى አላህ እንዳለ ማመን። በአላህ ማመን ውስጥ የመጀመሪያው አላህ እንዳለ ማመን ነው። فمن أنكر የተቃወመ፣ فمن أنكر የተቃወመ فليس بمؤمن ይሄን የተቃወመ ሰው ሙእሚን አይደለም፣ ካፊር ነው። ومع ذلك ከዚህ ጋር ግን لا يمكن أن يوجد أحد ينكر وجود الله تعالى አላህ አለ ማለትን የሚቃወም አንድም ሰው የለም። بقرارة نفسه ውስጡ እርግጠኛ ሆኖ ፈጣሪ አምላክ የለም የሚል የለም። ልብ በሉ፣ ውስጡ በጥርጣሬ አሉ። ዝም ብለው ገንዘብ አምላኪዎች፣ ጊዜ አምላኪዎች፣ ዘመን አምላኪዎች፣ ራሳቸውን አምላኪዎች ዝም ብለው ፈጣሪ የለም ፍጡር ነው ራሱን የፈጠረው ይሄ ፍጡር በቃ ሰው ይሞታል፣ ሰው ይነሳል። እንዴት ተፈጠሩ ፍጥረታት ብትላቸው የፍጥረታት ባህሪ መጀመሪያ ነበር፣ ከዛ ባህሪያቸው እየቆየ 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 ፍጥረትን አስገኘ ይሏል። ማለትም መቀዝቀዝ፣ መሞቅ፣ መሻከር፣ መለስለስ እነኚህ ነበሩ በራሳቸው። ስለዚህ ከመቀዝቀዝ ከመሻከር ከምናምን ከሚባሉት ባህሪያቶች የተነሳ ፍጥረታት ተገኙ። ስለዚህ ፍጥረታት የባህሪ ውጤት ናቸው ይላሉ። በጣም የመጨረሻ የደከመ አባባል ነው። ሸህ ፈውዛን አቂደቱ ኢርሻድ ላይ የመጀመሪያ አካባቢ እንደጠቀሱት ማለት ነው። ሌላው የዚህ ተቃራኒ ነው። ብቻ እርስ በራሱ ይጋጫል። ግን እዛም አለ እዚህ ግን ፈጣሪ አምላክ እንዳለ ግን በነፍሳቸው እርግጠኛ አይደሉም። ግን እንዲሁ ጥርጣሬያቸውን፣ ግምታቸውን፣ የመሰላቸውን ጣል ያደርጋሉ። እስቲ እንደሌለ ማረጋገጫ አምጡ ብትላቸው አይችሉም። ነገ አኸራ የለም የሚል ሰው ማረጋገጫ ማምጣት ይችላል? ነገ አኸራ ቀብር የለም የሚል ሰው ወይም ቀብር ላይ ጥያቄ የለም የሚል ሰው ይችላል? የለም ቢል ቢያንስ በምንድን ነው? በግምት አይደል? በቃ ተጠራጥሮ ነው ላይኖር ይችላል ብሎ እንደው ጥርጣሬ ነው እንጂ እንደሌለ እርግጠኛ ግን መሆን አይችልም። እንደሌለ አሁንም አላህን Subhanahu Wa Ta'ala የለም ለማለት የሚደፍር የለም። ምክንያቱም የለም ብሎ ለማረጋገጥ ከሚያየው መረጃ ይልቅ እንዳለ የሚያሳየው ብዙ ጉድ አለ። ስለዚህ ፈጣሪ መኖሩን ሁሉም ይቀበላል ነው። እሺ ይሄንን ማወቅ ያስፈልጋል። ፊርዓውን እንኳን ሳይቀር ለሙሳ አለይሂ ሰላም እንዲህ ብለዋል። ማ ረቡል ዓለሚን ማን ነው ረቡል ዓለሚን የምትለኝ አላቸው ሙሳን ዳዋ ሲያደርጉለት። እሺ ከአዛን በኋላ እንቀጥል። እንዳለ ያውቅ ነበር ማለት ነው። እና ማን ነው የዓለማት ጌታ የምትለኝ አንተ ሙሳ ሆይ ብሏቸዋል። ሙሳ የዓለማትን ጌታ አምልክ ሲሉት ማለት ነው። ካነ ሙቂረን ቢላሂ አላህ እንዳለ ያውቅ ነበርና ቃለ ለሁ ሙሳ ሙሳ እንዲህ አሉት። ሙሳ አላህ እንዳለ እንደሚያውቅ ሙሳን የነገሩን አላህ የነገረንን ማለት ነው። ምን አለ? ለቀድ ዐሊምተ በእርግጥ አውቀሃል አሉት ሙሳ። በእርግጥ ታውቃለህ ማ አንዘለ ሃኡላኢ እነኚህን ያያቸውን ዘጠኝ ተአምራቶች እንዳላወረዳቸው ታውቃለህ። ኢላ ረቡ ሰማዋቲ ወልአርድ በሳኢራ የሰማያትና የመሬት የሰማያትና የምድር አምላክ ጌታ በሳኢራ መረጃ አድርጎ እንጂ እንዳላወረዳቸው ታውቃለህ። አላህ ተአምር ሲያሳየኝ ሲላቸው ለሙሳ ብዙ ተአምር አሳይተውታል። ሙሳ አለይሂ ሰላም ከአላህ የመጣላቸው ዘጠኝ ተአምራቶችን አሳዩት። ከዛ ምን አለ? ይሄ ድግምት ነው አለ። ከዛ ምን አሉት ሙሳ አለይሂ ሰላም ለቀድ ዐሊምተ በእርግጥ ታውቃለህ፣ አውቀህ ነው ድግምት ነው የምትለው። ማ አንዘለ ሃኡላኢ እነኚህን ነገሮች ያሳየውን ተአምራቶች እንዳላወረዳቸው ታውቃለህ። إلا رب السماوات والأرض የሰማያትና የምድር ጌታ እንጂ። بصائر ለመረጃነት ሁጃ አድርጎ በግልጽ እንዳወረዳቸው በእርግጥ أنزل አወረደ። ከየት ወዴት ነው? ከላይ ወደ ታች አይደል? አያችሁ ሙሳ عليه السلام እንዳወረደ ሲሉ በቃ ይሄ ከላይ ወደ ታች እንደሆነ ፈጣሪ አምላክ አላህ ከላይ እንደሆነ ያሳያል። ለሙሳ ለፊርዓውን አላህ ከላይ ነው ብለው ነግረውታል። ይሄንን ፊርዓውን ራሱ ይናገራል። ሙሳ ይሄን ዳዕዋ እንዳደረጉለት የፊርዓውን ንግግር ይጠቁመናል። ለሃማን ምን አለው? ابن لي صرحا ምሰሶ ወይም ማማ ገንባልኝ፣ ፎቅ ገንባልኝ። ለምን? لعلي أطلع إلى إله موسى ወደ ሙሳ አምላክ ልድረስ ብሎ ማለት ነው። وإني لأظنه كاذبا እሱ ሙሳ ውሸታም ነው ከላይ አምላክ አለኝ እያለ ነው፣ ውሸታም ነው ብዬ እጠራጠራለሁ አለ። ማን? ፊርዓውን ማለት ነው። ስለዚህ አላህ ከላይ መሆኑን የተጠራጠረ የፊርዓውን መንሃጅ ላይ ነው ያለው፣ መንገድ ላይ ነው ያለው የተጠራጠረ እንጂ አላህ ከላይ ላለመኖሩ መረጃ የላቸውም። እነኚህም ልክ እንደ ፊርዓውን ተጠራጣሪ ናቸው። አላህ ከላይ ነው ያለ ሰው ካፊር ነው ይላሉ እና አህባሾች ማለት ነው። ለማንኛውም አላህ የምንላቸው እኛ አላህ ከላይ መሆኑን የተጠራጠረ ካፊር ነው። አላህ ከላይ መሆኑን ያመነ የሙእሚኖችን መንገድ ነው የያዘው፣ የሙእሚኖችን የነቢያቶችን መንገድ ነው የያዘው። ይሄንን ያረጋግጣሉ። ከፈለጋችሁ ኢብኑ ጀሪር አጠበሪ ተፍሲር ላይ ረሱል عليه الصلاة والسلام እንትና ሙሳ عليه السلام አላህ ከላይ ነው ብለው እንዳስተማሩት የፊርዓውን ንግግር ያሳያል ይላሉ ሸኹል ሙፈሲሪን ኢብኑ ጀሪር አጠበሪ እዚህ ተፍሲር ላይ ማለት ነው። አላህ ከላይ መሆኑን ነግረውት ነበር። ስለዚህ ሙሳ ከላይ ነው አምላክ የሚለው ነገር ውሸቱን ነው እጠራጠራለሁ። እስቲ ላግኘው ፎቅ ስሩልኝና ልውጣ ሙሳ አምላክ ጋር። ይሄንን ነው ዛሬ እነዚህ ሰዎች የሚያስተባብሉት ማለት ነው። እንደ ፊርዓውን እየተጠራጠሩ ነው። የተጠራጠረ ለማንኛውም የፊርዓውን መንሀጅ ላይ ነው። እንዳወረዳቸው አላህ እንጂ ሌላ እንዳላወረዳቸው ታውቃለህ ማለት ነው። لكنه جحد ነገር ግን ፊርዓውን ይሄንን ነፍሱ እያወቀ አምላክ እንዳለ ተከራከረ። كما قال تعالى አላህ እንዳለው وجحدوا بها واستيقنتها أنفسهم ظلما وعلوا ተከራከሩ፣ ተሟገቱ፣ ካዱ በሷ በተአምራቶቹ ማለት ነው። ለምን? ظلما وعلوا ግፈኛና የበላይነትን ፈላጊ ስለሆኑ ግፈኞች ናቸው፣ የበላይነትን። ስለዚህ ባጭሩ የመጀመሪያው በአላህ ማመን ውስጥ የሚገባው አላህ እንዳለ እናምናለን። አላህ እንዳለ እናምናለን። የት? ከአርሽ በላይ። ይሄ የመጀመሪያው የሙስሊሞች በአላህ የሚያምኑ ሰዎች እምነት ነው። ይሄንን ከምን አገኙ? ከቁርአን። ማንኛውም የኢማናችን ምንጭ ቁርአን፣ ሐዲስ ነው። የረሱል عليه الصلاة والسلام ሐዲስ ነው። ቀደምቶቹ ሰሃቦች በተረዱት መልኩ ማለት ነው። ስለዚህ በአላህ ማመን ውስጥ ሌላ የሚቀሩ ሶስት ነጥቦች አሉ። በአላህ ስናምን ልናምንባቸው የሚገቡ። ከዛ ቀጥሎ በመላኢካዎች ማመንስ ምን ምንን ይዛል? ኢንሻአላሁ ተዓላ የሚቀጥለው ቂራአታችን ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ። لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين أما بعد። ከዑመር ብን ኸጣብ ንግግር።